ሰላም ጤና ይስጥልን ክቡራትና ክቡራን የአማራ ሚዲያ ማዕከል ተከታታዮች፣ የዕለተ ሐሙስ ሰኔ 4 ቀን ዜናዎችን ወደ እናንተ እናደርሳለን። ዜናዎችን የማደርሳችሁ ሞላ ብዩ ነኝ። በቅድሚያም አርዕስተ ዜና። የአማራ ብሔራዊ ንቅናቄ አብን በቀጣይ የአማራን ሕዝብ መሰረታዊ ጥያቄዎችን በዘላቂነት ለማስመለስ በሚያስችሉ ስራዎች ላይ ትኩረት ሰጥቶ እንደሚሰራ አስታወቀ። በአማራ ክልል ኦሮሞ ብሔረሰብ አስተዳደር ዞን በከሚሴና አካባቢው በሚኖሩ የአማራ ተወላጆች ላይ የሚፈጸመው እስር ዛሬም እንደቀጠለ ነው ተባለ። በአማራ ክልል 3 ዞኖች የበረሃ አንበጣ መከሰቱ ተገለጸ። የአማራ ብሔራዊ ንቅናቄ አብንና የኦሮሞ ፌዴራሊስት ኮንግረስ ከምርጫ በፊት የህዝብና ቤት ቆጠራ እንዲካሄድ ጠየቁ። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በተደረገው የሶስትዮሽ ድርድር የታዛቢዎቹ ሚና ምን ይሁን በሚለው ጉዳይ ላይ ስምምነት ላይ አለመደረሱ ተገለጸ። አሁን ወደ ዝርዝር ዜናዎች አልፋለሁ። የአማራ ብሔራዊ ንቅናቄ አብን በቀጣይ የአማራ ህዝብ መሰረታዊ ጥያቄዎች በዘላቂነት ለማስመለስ የሚያስችሉ ስራዎች ላይ ትኩረት ሰጥቶ እንደሚሰራ አስታወቀ። የአማራ ብሔራዊ ንቅናቄ ሰኔ 2 ቀን 2012 ዓ.ም የተመሰረተበትን ሁለተኛ ዓመት የምስረታ በዓሉን የኮሮና ቫይረስን ታሳቢ ባደረገ መልኩ በተለያዩ ዝግጅቶች በማክበር ላይ መሆኑን አስታውቋል። አብን በአማራ ህዝብ ላይ የተጋረጠውን የህልውና አደጋ በዘላቂነት በመቀልበስ ሀገራዊ አንድነትን ለማጎልበት አልሞ የተመሰረተ መሆኑን ገልጧል። የንቅናቄው ሁለተኛ ዓመት የምስረታ በዓል ሰኔ 3 ቀን 2012 ዓ.ም በአብን ዋና ጽሕፈት ቤት የፓርቲው ከፍተኛ አመራሮች በተገኙበት በፓናል ውይይት ተከብሯል። በፓናል ውይይቱ ላይ ንግግር ያደረጉት የንቅናቄው ምክትል ሊቀመንበር አቶ ዩሱፍ ኢብራሂም የአብን መመስረት በኢትዮጵያ ፖለቲካ ወደፊት የመጡትን አማራ ጠል ፈርጣጭ ብሔርተኞች በህዝባችን ላይ ያደረሱትን ሁሉን አቀፍ የጥፋትና የህልውና አደጋ በመቀልበስ ጠንካራ ሀገራዊ አንድነት ለመገንባት ነው ብለዋል። አብን ከምስረታ ጊዜው ጀምሮ በሰራው ሀቀኛ ፖለቲካ ከአማራ ህዝብ አልፎ የሁሉም የኢትዮጵያውያን ተስፋ እየሆነ መምጣቱን የተናገሩት አቶ የሱፍ ይህንን ተስፋ ወደ ተግባር ለመቀየርም በቀጣይ ፓርቲው ትኩረት ሰጥቶ እንደሚሰራም ተናግረዋል። የፓናል ውይይቱን የመሩት የአብን የፖለቲካ ጉዳዮች ኃላፊ አቶ ክርስቲያን ታደለ በበኩላቸው አብን እስካሁን ህዝባችንን በማንቃትና በማደራጀት ላይ ትኩረት ሰጥቶ ሲሰራ መቆየቱን ገልጸው በቀጣይ የአማራ ህዝብ ባለሀገርና ባለመንግስት ለማድረግ የሚያስችሉ አደረጃጀቶችን በማደራጀትና በአቅም ግንባታ ስራዎች ላይ ትኩረት ሰጥቶ ይሰራል ብለዋል። ከተሳታፊዎቹም አብን ወደፊት ትኩረት ሰጥቶ ሊሰራባቸው ባሰባቸው ጉዳዮች ዙሪያ የተለያዩ ጥያቄዎች ተነስተዋል። ለተነሱት ጥያቄዎች ምላሽ የሰጡት የአብን ድርጅት ጉዳዮች ኃላፊ አቶ ጋሻው መርሻ የአብን የ2 ዓመት ጉዞ ፈታኝና በፈተናዎች የታጀበ እንደነበር ጠቅሰው በአመራሩ በሳል ውሳኔዎችና በህዝባችን ሁሉን አቀፍ ድጋፍ አብን ፈተናዎችን በድል እየተወጣ የአማራን ህዝብ የሚመጥን ጠንካራ ድርጅታዊ መዋቅር መገንባቱን ተናግረዋል። በቀጣይም ለህዝባችን ዘላቂ ጥቅም መከበር የሚረዱ ስራዎች ላይ ትኩረት ሰጥቶ ይሰራል። የያዘውም ዓላማም ከግብ ይደርስ ዘንድ የአባላቱ የደጋፊዎቹና የህዝብ ሁሉን አቀፍ ድጋፍ እንደሚፈልግ ገልጿል። በመጨረሻም አመራሮቹ ንቅናቄውን በተለያዩ መንገዶች ሲረዱ ለነበሩ ወገኖች ሁሉ ምስጋናቸውን አቅርበው ይኸው ድጋፋቸው እስከ ድል ድረስ እንዲዘልቅ ጥሪ አቅርበዋል ሲል በድርጅቱ ልሳን ፍኖተ አብን አስታውቋል። በአማራ ክልል ኦሮሞ ብሔረሰብ አስተዳደር ዞን በከሚሴና በአካባቢው በሚኖሩ የአማራ ተወላጆች ላይ የሚደርሰው እስር ዛሬም እንደቀጠለ ነው ተባለ። በአማራ ክልል ኦሮሞ ብሔረሰብ ዞን በ3 ሳምንታት ውስጥ 8 የአማራ ተወላጆች አላግባብ ስለመታሰራቸው ተነግሯል። ከ2 ሳምንታት በፊት ከታሰሩት መካከል የኮንስትራክሽን ባለሙያ የሆነው አቶ ተስፋዬ ጽጉ፣ አካውንታንት አዚዛ አንድሪስ፣ የህግ ባለሙያ አቶ ደምሳ ሰፋ፣ የማስተርስ ተማሪ ደምሳ ረጋ፣ የመሰናዶ መምህር ምኒልክ እሸቱ፣ የአብን አመራር የሆኑት አቶ ግርማ ተፈራና የምህንድስና ባለሙያ ዳግም ጽጉ ሲጠቀሱ ከቀናት በፊት ደምሳ ረጋ፣ ዳግም ጽጉና ሌላ አንድ ስሙ ያልተጠቀሰ እስረኛ መፈታታቸውን ምንጮች ተናግረዋል። ከእስሩ በስተጀርባ አማራዊ የሆኑ የፖለቲካና የሲቪክ አደረጃጀቶችን በማፍረስ አማራን አንገት ለማስደፋት የሚደረግ ጥረት እንደሆነ ይገባናል ይላሉ የአማራ ሚዲያ ማዕከል ያነጋገራቸው የከሚሴ ከተማ ነዋሪ። በህዝቡ ዘንድ ተቀባይነት በማጣታቸው እንጂ በክልሉ መንግስት ድክመት የህወሓትና የኦነግ ጽንፈኛ የአብሮነት ድልድይ ለማፍረስ በተቋማት ውስጥ ገብተው እየሰሩ መሆኑ ይታወቃል ብለዋል። የስራ ቅጥር ሲወጣም አማርኛና ኦሮምኛ ቋንቋ የሚችል በሚል ከተለያዩ የኦሮሚያ አካባቢዎች መጥተው እንዲቀጠሩ ይደረጋል እንጂ የአካባቢው ነዋሪዎች እምብዛም የስራ ዕድሉ ተጠቃሚ እየሆኑ አይደለም። በዚህም በተለያዩ ጊዜያት የህዝብን ሀብት እየዘረፉ ሲጠፉ ተመልክተናል ነው ያሉት። በተመሳሳይ ትናንት ሰኔ 3 ቀን 2012 ዓ.ም በከሚሴ የዞኑ የኮሚኒኬሽን ጋዜጠኛና የወጣቶች በጎ አድራጎት ማህበር አስተባባሪ ስነ ጊዮርጊስ ከበደ በከሚሴ ከተማ ፖሊስ ጣቢያ መታሰሩን ምንጫችን ተናግረዋል። የታሰረበት ምክንያት ግልጽ አይደለም። በኮሮና መከላከል አዋጅ የተነሳም ገብተው ለምን እንደታሰረ መጠየቅ አለመቻሉ ተገልጿል። የአማራ ክልል መንግስት ኃላፊነቱን እንዲወጣና ተቋማዊ የሆነ ያለውን አማራዊ አደረጃጀቶችን የማፍረስና የማሸማቀቅ ተግባርን እንዲያስቆም ተጠይቋል። በጉዳዩ ላይ የሚመለከታቸውን የመስተዳድር አካላት አድራሻ እንዳገኘን ምላሻቸውን አካተን የምንመለስ ይሆናል። በአማራ ክልል ሶስት ዞኖች የበረሃ አንበጣ መከሰቱ ተገለጸ። የበረሃ አንበጣ መንጋው ባለፉት ዓመታት ካሳለፏቸው የድርቅ ጊዜያት በላይ አሳሳቢ እንደሆነባቸው የሰሃላ ሰየምት ወረዳ ነዋሪዎች አስታውቋል። የበረሃ አንበጣ መንጋ በኢትዮጵያ ከ2010 ዓ.ም ጀምሮ የግብርናና እንስሳት እርባታ ዘርፉ ላይ አሉታዊ ተጽዕኖ ማሳደሩን ቀጥሏል። አብመድ ከዚህ በፊት ከተባበሩት መንግስታት ድርጅት እና ከዩኒቨርሲቲ ምሁራን ጋር ባደረገው ቆይታ የበረሃ አንበጣን ለመከላከል ውጤታማው መንገድ እንቁላል ከመጣሉ በፊት በአሰሳ መቆጣጠር መሆኑን አመላክቶ እንደነበር ያወሳው የአማራ ብዙሃን መገናኛ ድርጅት አብመድ የበረሃ አንበጣውን በመንጋ መልኩ እንዳይበር በባህላዊ መንገድ በኬሚካል ርጭት ማጥፋት ሌላኛው መንገድ መሆኑን ምሁራን መግለጻቸውን አስፍሯል። በአማራ ክልል በደቡብ ወሎና ሰሜን ሸዋ ዞኖች እንዲሁም በዋግ ኽምራ ብሔረሰብ አስተዳደር በሶስት ዞኖች ላይ የበረሃ አንበጣ መንጋ ተከስቷል ተብሏል። በዋግኽምራ ብሔረሰብ አስተዳደር ሰሃላ ሰየምት ወረዳ የግብርና ጽሕፈት ቤት ኃላፊ አቶ አወጣ ተድላ አንበጣው በመጋቢት ጀምሮ በመንጋ መልክ መከሰት እንደጀመረ ተናግረዋል። በሰሃላ ሰየምት ወረዳ በሰባት ቀበሌዎች ላይ የተከሰተው የበረሃ አንበጣ አሳሳቢ መሆኑና ከሌሎች ቦታዎች የሚመጣ ብቻ ሳይሆን ከዚያው እንቁላል ጥሎ እየተፈለፈለ እንደሆነ የገለጹት ኃላፊው በበልግ የበቀለውን ሰብል እያጠፋባቸው በአሸዋማ ቦታዎች እየተፈለፈለ መሆኑን አክለው ተናግረዋል። የወረዳው ነዋሪዎች የሚችሉትን ያህል ለማጥፋት ጥረት እያደረጉ መሆናቸውን ያስታወቁት ኃላፊው ሕዝብ መድረስ በማይችልባቸው በረሃማ አካባቢዎች ግን በብዛት መፈልፈሉና ለማጥፋትም አቅማቸው በላይ መሆኑን ገልጸዋል። ኃላፊው ብሔረሰብ አስተዳደሩም ሆነ ክልሉ የኬሚካልና ሌሎች ድጋፎችን አለማድረጋቸውን ገልጸዋል። የአማራ ክልል ግብርና ቢሮ ሰብል ልማት ዳይሬክተር አለባቸው አሊጋዝ የበረሃ አንበጣ መንጋው በሶስት ዞኖች ተከስቷል ብለዋል። አንበጣውን ለመከላከልና ለመቆጣጠር በስጋት ቀጠናዎች የአማራ፣ የአፋር፣ ትግራይና ኦሮሚያ ክልሎች ጋር በቅንጅት እየሰሩ እንደነበርም ገልጸዋል። በደቡብ ወሎና ሰሜን ሸዋ ዞኖች ላይ የአፋር ክልል አዋሳኝ በሆኑ ወረዳዎች መከሰቱንም አስታውቀዋል። የተከሰተባቸው ወረዳዎች የእንስሳት ግጦሽ እና የሰዎች እንቅስቃሴ የሚዘወተርባቸው በመሆኑ በአውሮፕላን የኬሚካል ርጭት ማድረግ አለመቻሉንም አቶ አለባቸው ገልጸዋል። በወረባቦ አካባቢ የተፈለፈለውን አንበጣ ግን በኬሚካልና በባህላዊ መንገድ እየተከላከሉ መሆኑን ተናግረዋል። በዋግኽምራ ብሔረሰብ አስተዳደር ሰሃላ ሰየምት ወረዳ የተከሰተው የበረሃ አንበጣ መንጋ መኖሩን መስማታቸውን የተናገሩት ዳይሬክተሩ የሰሃላ ሰየምት ወረዳ የግብርና ኃላፊ አንበጣው በአሸዋማና በረሃ ቦታዎች እንቁላል እየጣለ እየተፈለፈለ ከአቅማችን በላይ ሆኗል ላሉት ሀሳብ ከአቅማቸው በላይ አይመስለኝም ብለዋል። የኬሚካልና የመከላከያ ግብዓት ለጠየቁትም አቶ አለባቸው ሲመልሱ ከኮምቦልቻ የእጽዋት ክሊኒክ እንዲወስዱ ትዕዛዝ መተላለፉን ገልጸዋል። በኢትዮጵያ የተለያዩ አካባቢዎች በድጋሚ የተከሰተው የበረሃ አንበጣ መንጋ በጠቅላላው 1 ሚሊዮን ሕዝብ ለምግብ እጥረትና ረሃብ ሊዳረግ እንደሚችል የዓለም የእርሻ ድርጅት በቅርቡ አስጠንቅቋል። በአንበጣ መንጋው የአምስት ክልል ሰዎች ተጋላጭ ይሆናሉ ያለው ድርጅቱ በአማራ ክልል 72,000 ሰዎች ለከፋ ችግር ሊጋለጡ እንደሚችሉ በመግለጽ የእንስሳት ግጦሽ ላይም የበረሃ አንበጣው የከፋ ጉዳት የሚያደርስ በመሆኑ የቅድመ መከላከል ስራዎች በትኩረት እንዲሰሩ ማሳሰቡ ይታወሳል። ዘገባው የአብመድ ነው። የአማራ ብሔራዊ ንቅናቄ አብንና የኦሮሞ ፌዴራሊስት ኮንግረስ ከምርጫ በፊት የህዝብና ቤት ቆጠራ እንዲካሄድ ጠየቁ። ምርጫው መተላለፉ ካልቀረ የህዝብና ቤት ቆጠራ በመካከሉ ማካሄድ አስፈላጊ ነው ይላሉ የኦፌኮ አባል ጃዋር መሐመድ። ይህንን ማድረግ ደግሞ የምርጫውን ቅቡልነት፣ የምርጫውንና የመንግስትን ታማኒነት ከፍ ያደርገዋል። መንግስትም ይህን እንደሚያደርግም አምናለሁ ይላሉ ጃዋር። የህዝብና ቤት ቆጠራ ማድረግ አስፈላጊነት የጎላ መሆኑን ያነሱት አቶ ጃዋር ቀደም ባለው ጊዜ እንደ ሶማሌ ክልልና የአማራ ክልል ሲያነሱት የነበረውን ጥያቄ በአግባቡ ለአንዴና ለመጨረሻ ጊዜ አሳማኝ በሆነ መንገድ መሬት ለማስያዝ ማካሄዱ አስፈላጊ ነው ብሏል። ቆጠራውን ከማካሄዳችን በፊት ደግሞ የህዝብና ቤቶች ቆጠራው የሚካሄድበት ሂደት ቴክኖሎጂው አሳማኝ በሆነ መልኩ የፖለቲካ ድርጅቶች፣ የሀገሪቱ ልሂቃን መሪዎች ባሉበት ውይይትና መተማመን መፍጠር ያስፈልጋል ባይ ናቸው። የአማራ ብሔራዊ ንቅናቄ አብን ምክትል ሊቀመንበርና የስትራቴጂ ጥናት ኃላፊው አቶ የሱፍ ኢብራሂም በበኩላቸው።
የህዝብና ቤቶች ቆጠራ ሳይታወቅ የምርጫ ጣቢያዎችን መደልደል የሚቻል እንዳልሆነ አንስተው በዚያው ላይ በርካታ ያለፉ ችግሮች አሉ ብለዋል። በዚህ ሀገር ላይ ፍትህ አልሰፈነም። በሰብአዊነት ጥሰት ሲከሰስ የነበረው መንግስት አሁን ሰብአዊ መብት ሲጣስ ዝም ብሎ ተመልካች ሆኗል። ይህ መጀመሪያ ሊታረም ይገባል ይላሉ አቶ ዩሱፍ። በዚያ ላይ በበርካታ ሀገራዊ ጉዳዮች ላይ መግባባት አልተደረሰም የሚሉት ምክትል ሊቀመንበሩ በዘረኛው አገዛዝ የተወሰኑ ህዝቦች ተገለው ተገፍተው የሀገር አካል እንዳይሆኑ ተደርጓል። ስለሆነም የህዝብና ቤቶች ቆጠራ ቀድሞ መደረግ አለበት፣ ከዚያ ምርጫውን ማካሄድ ይቻላል ብለዋል። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ኢትዮጵያ፣ ሱዳንና ግብፅ ትናንት ባካሄዱት የሶስትዮሽ ድርድር የታዛቢዎቹ ሚና ምን ይሁን በሚለው ጉዳይ ላይ ስምምነት አለመደረሱን የኢትዮጵያ ውሃ መስኖና ኢነርጂ ሚኒስቴር ባወጣው መግለጫ አስታውቋል። ሚኒስቴር መስሪያ ቤቱ ዛሬ ባወጣው መግለጫ እንዳስታወቀው የታላቁ የኢትዮጵያ ህዳሴ ግድብን ሙሌትና ዓመታዊ የውሃ ልቀትን በተመለከተ ሰኔ 2 ቀን 2012 ዓ.ም በበይነ መረብ የቪዲዮ ኮንፈረንስ ታዛቢዎች በተገኙበት በውሃ ጉዳይ ሚኒስቴሮች ደረጃ ተካሂዷል። ታዛቢዎቹም ደቡብ አፍሪካ፣ የአውሮፓ ህብረትና አሜሪካ መሆናቸውን ያስታወቀው ሚኒስቴር መስሪያ ቤቱ በስብሰባው ሀገራቱ የድርድር ስነ ስርዓትን፣ ታዛቢዎችን ስለ ድርድሩ አካሄድና ዋና ዋና በድርድር ያልተቋጩ ጉዳዮችን በተመለከተ ስለመነጋገራቸውም አስታውቋል። እያንዳንዱ ሀገር ዋና ዋና የድርድር ጉዳዮችን ያቀረበ በመሆኑ በቀጣይ ቀናት ተከታታይ ውይይቶችን ለማድረግ መግባባት ላይ ተደርሷል ብለዋል። ይሁን እንጂ የታዛቢዎቹ ሚና ምን ይሁን የሚለው ጉዳይ ላይ በሀገራቱ መካከል መግባባት ላይ አለመደረሱን የተገለጸ ሲሆን ስብሰባው በዛሬው ዕለትም ይቀጥላል ተብሏል። የሶስቱ ሀገራት ድርድርም የግድቡ የመጀመሪያ ሙሌትና ዓመታዊ አለቃቀቅ ላይ ብቻ የተወሰነ እንደሚሆን የገለጸው የውሃ መስኖና ኢነርጂ ሚኒስቴር ታላቁን የኢትዮጵያ ህዳሴ ግድብን በተመለከተ ልዩነቶችን በድርድር ለመፍታት ኢትዮጵያ ዛሬም እንደ ትናንቱ ዝግጁ መሆኗን የኢትዮጵያ ውሃ መስኖና ኢነርጂ ሚኒስቴር አስታውቋል። ለዕለተ ሐሙስ የነበሩንን ዜናዎች በዚሁ ጨረስን። ጤና ይስጥልን።